እኔም በበኩሌ ለእነዚህ ሪፎርሞች መሳካትም ሆነ እንደዚሁም ደግሞ ላስቀመጥናቸው የመፍትሄ አቅጣጫዎች የመፍትሄው አካል ለመሆን በማሰብ በገዛ ፍላጎቴና ፈቃዴ የኢህአዴግ ኃላፊነትንም ሆነ የመንግስት ኃላፊነትን ለመልቀቅ ጥያቄ አቅርቤያለሁ። ባቀረብኩት ጥያቄም መሰረት ይሄን በሰለጠነ መንገድ የስልጣን መልቀቂያ ጥያቄ ማቅረቤን በማመስገን የደኢህዴን ስራ አስፈጻሚ ኮሚቴም ሆነ የኢህአዴግ ስራ አስፈጻሚ ኮሚቴ ጥያቄን በአዎንታዊ መንገድ ተቀብለውታል።
ህዝባዊ ቁጣውና የመሪዎች ወግ የዛሬ ወቅታዊ ጉዳያችን ነው። በአንድ ሀገር ዜጎችን ሁሉ በጋራ የሚያስተባብር፣ ለተቃውሞ የሚያነሳሳ ወይም ሁሉም ህዝብ ሆ ብሎ ወጥቶ በአንድ ጀንበር በአንድ ቅጽበት ለውጥ አይመጣም። ለውጥ የሚመጣባቸው የተለያዩ ምክንያቶች ደረጃ በደረጃ እያደጉ የሚሄዱ ተቃውሞዎችና ይህንን ተቃውሞ በአግባቡ መርቶና አስተባብሮ ለድል የሚያበቁ የለውጥ እንቅስቃሴዎች በጎ እርምጃ የሚኖራቸው ሲሆን፣ ይህም ለውጥ በለውጥ ፈላጊው ኃይልና ለውጡን በሚቃወመው አገዛዝ ውስጥ ያሉ የለውጥ ደጋፊዎች የጋራ ትብብር ጭምር የሚመጣ መሆኑን ከአለፉት የአገራችን ሁኔታዎች በግልጽ ማየት ይቻላል። ዛሬ የስሪላንካ ህዝብ አደባባይ ሆ ብሎ በመውጣት በህዝባዊ ተቃውሞ ፕሬዝዳንት ከቤተ መንግስታቸው እስከ ማሰደድ ደርሷል። የስሪላንካ ፕሬዝዳንት ጎታባያ ራጃፓክሳ በገጠማቸው ከባድ ተቃውሞ መኖሪያ ቤታቸውን ለቀው ሸሽተዋል። የህዝቡ ቁጣ ፕሬዝዳንቱን ከመኖሪያ ቤታቸው ቤተ መንግስታቸው ሸሽተው እንዲደበቁ አስገድዷል። በሺ የሚቆጠሩ ተቃዋሚዎች የፕሬዝዳንቱ መኖሪያ ሰብረው መግባታቸው የተነገረ ሲሆን፣ መኖሪያ ቤቱን የሚጠብቁ የጸጥታ አካላት ተቃዋሚዎቹን ለማስቆምና በአስለቃሽ ጭስ ለመበተን ጥረት ቢያደርጉም የገነፈለው ህዝባዊ ቁጣ ግን ማደናቀፍ አልቻሉም። የእስያዋ ስሪላንካ በውጭ ምንዛሪ እጥረት ምክንያት በህዝባዊ አመፅ እየተናጠች ሲሆን፣ የኑሮ ውድነት አማሮናል ያሉ ተቃዋሚዎች የፕሬዝዳንቱን መኖሪያ ቤት የተቆጣጠሩ ቢሆንም ምንም አይነት የንብረት ጉዳት አለማድረሳቸውም ተነግሯል። የሀገሪቱ ፖሊስ የተቃዋሚዎችን ድርጊት ለመቆጣጠር ቢሞክርም ተቃዋሚዎች የሀገሪቱ ፕሬዝዳንት ጎታባያ ራጃፓክሳ መኖሪያ ቤታቸውን ጥለው መውጣታቸውን ሮይተርስ ከስፍራው ዘግበዋል። ፖሊስ የ73 ዓመቱን የሀገሪቱን ፕሬዝዳንት ለደህንነታቸው በሚል ወዳልታወቀ ስፍራ እንዳዛወራቸው የገለጸ ሲሆን፣ ህዝባዊ ተቃውሞ መቀጠሉን ተከትሎ ተጨማሪ ጉዳቶች እንዳይደርሱም ስጋት ላይ ናቸው። የሀገሪቱ ጠቅላይ ሚኒስትር ካቢኔያቸውን ለአስቸኳይ ስብሰባ የጠሩ ሲሆን፣ በህዝቡ የሀገሪቱ ፕሬዝዳንት ከስልጣን እንዲለቁ በመጠየቅ ላይ የሚገኝ ሲሆን፣ ጠቅላይ ሚኒስትሩ የሀገሪቱ ፓርላማ አፈ ጉባኤ የምክር ቤት አባላትን ለአስቸኳይ ስብሰባ እንዲጠሩ ማዘዛቸውም ተነግረዋል። 22 ሚሊዮን ህዝብ ያላት ስሪላንካ ከፍተኛ የውጭ ምንዛሪ እጥረት ችግር የገጠማት ሲሆን፣ ነዳጅን ጨምሮ ከውጭ የሚገቡ ምርቶች ከፍተኛ እጥረት በማጋጠሙ ህዝቡ ወደ አደባባይ ከወጣ ወራትን አስቆጥሯል።
ይህ ጥያቄ የመጨረሻ ውሳኔ የሚያገኘው በኢህአዴግ ምክር ቤት ይሆናል። በቅርቡም የኢህአዴግ ምክር ቤት በሚያደርገው ስብሰባ ያቀረብኩትን የመልቀቂያ ጥያቄ የመጨረሻ ውሳኔ ይሰጣል ብዬ እተማመናለሁ። በመንግስትም በኩል ያለውን ስልጣን በተመለከተ እንደሚታወቀው የሀገራችን የተከበረው የህዝብ ተወካዮች ምክር ቤትም እንደዚሁ የጠቅላይ ሚኒስትርነት ኃላፊነቴን ለመልቀቅ የጠየኩትን ጥያቄ ይቀበለዋል የሚል እምነት አለኝ።
የሀገሪቱ የውጭ ምንዛሪ እጥረት ከእንግሊዝ ቅኝ ግዛት ነጻ ከወጣችበት እንደ አውሮፓውያን አቆጣጠር ከፈረንጆቹ 1948 ጀምሮ የነበረ መሆኑና በዚህ ዓመት ግን ችግሩን ለመቋቋም መቸገሯ ተገልጿል። ለዜጎቿ ምግብ፣ ነዳጅ፣ መድኃኒቶችን መሰል መሰረታዊ ፍላጎቶች ለማቅረብ የተቸገረችው ስሪላንካ ለአንድ ዓመት 6.6 ቢሊዮን ዶላር የውጭ ምንዛሪ መጠባበቂያ በጀት የሚያስፈልጋት ቢሆንም አሁን ላይ የሀገሪቱ መጠባበቂያ የውጭ ምንዛሪ መጠን እጅግ መሟጠጡም ተገልጿል። እዚህ የዓለም የገንዘብ ድርጅት ጨምሮ ጎረቤት ሀገራትና ሌሎች ምዕራባውያን ሀገራትን ደጅ ብትጠናም ለችግሯ መፍትሄ የሚሰጣት ሀገርም ሆነ ተቋማት እስካሁን አለማግኘቷ ይገለጻል። ዛሬ የስሪላንካን ህዝባዊ ተቃውሞና በህዝባዊ ተቃውሞ ለውጥ ማምጣታቸውን ያዩ አንዳንድ ኢትዮጵያውያን በማህበራዊ ሚዲያ በስሪላንካ አለመቅናት አይቻልም የሚሉ አስተያየቶችን ማስፈር ጀምረዋል። ህዝቡ ሆ ብሎ ቤተ መንግስት ከገባ በኋላ በፕሬዝዳንቱ መዋኛ ጭምር ወጣቶች ሲዋኙ ያየው ጋዜጠኛ በላይ ማናዬ ይህ ሆቴል ወይም ሌላ የህዝብ መዝናኛ ገንዳ አይደለም፣ የስሪላንካ ፕሬዝዳንት መኖሪያ ቤት ወይም ቤተ መንግስት እንጂ ህዝብ ኑሮ ተወደደብኝ ያለ ሰላማዊ ሰልፍ ወጣ። ሰልፈኞችም የፕሬዝዳንቱን መኖሪያ ጥሰው ገቡ፣ በመዋኛ ገንዳ ዋኙበት። እርግጥ ፕሬዝዳንቱ ቀደም ብለው ከዚህ ወጥተው ነበርና አልተገኙም። ፖሊስ በአስለቃሽ ጭስ ሰልፈኞችን ለመበተን ሞክሯል ተብሏል። ስሪላንካ በ70 ዓመታት ውስጥ ያላየችውን የኢኮኖሚ ቀውስ አጋጥሟታል። የኑሮ ውድነት ህዝቡን ወደ አደባባይ እንዲወጣ አስገድዶታል። ከቤተ መንግስታቸው የወጡት ፕሬዝዳንት ጠቅላይ ሚኒስትራቸው የፖለቲካ ፓርቲዎች በአስቸኳይ ተገናኝተው እንዲመክሩ ጥሪ አድርገዋል በማለት ያለውን ሁኔታ ለማስቀመጥ ሞክረዋል። በኢትዮጵያ ከኑሮ ውድነትና ከስራ አጥነቱ በተጨማሪ የዜጎች በህይወት የመኖር መብት ባልተከበረበት ሁኔታ እየተነሱ ያሉ ተቃውሞዎችን ፍሬያማ ለማድረግ ይህን ተቃውሞ በአግባቡ መምራትና መግራት ካልተቻለ በስተቀር ህዝብ እየመረረው እየሞተና እየተገደለ በነውረኞች እየተሳለቀበት ብትሞትም ላስከሬን ችግኝ እንተክላለን እየተባለ ታግሶ ሊቀጥል እንደማይችል የሰሞኑ የወለጋን ጭፍጨፋ ተከትሎ የህዝቡ ቁጣና ከዚህ በላይ በቃን የሚሉ አስተያየቶች፣ በየተቃውሞ መድረክ የታዩት ህዝባዊ ቁጣዎችና በራሱ በአገዛዙ ስርዓት ውስጥ አልፎ አልፎ የሚሰሙ መፍረክረኮችና መፈረካከሶች ቀጣዩን ሁኔታ አይቀሬነት በራሳቸው ያመላክታሉ።
እነዚህን ጥያቄዎች ያቀረብኩበት ዋናው ምክንያት በሀገራችን ዘላቂ ሰላም እንዲረጋገጥ፣ ዋስትና ያለው ዴሞክራሲ እንዲሰፍን ለማድረግ የመፍትሄው አካል መሆን አስፈላጊ ነው ብዬ ስላመንኩኝ ነው። ህዝቡ ለሚያነሳቸው በርካታ ጥያቄዎች ምላሽ መስጠት ተገቢና አስፈላጊ ነው ብዬ አምናለሁ።
ሰሞኑን በምዕራብ ወለጋና ቄለም ወለጋ በአማራ ብሔር ተወላጆች ላይ ባነጣጠረው የዘር ጭፍጨፋ ከ1500 እስከ 2000 የሚሆኑ ንጹሐን አራስ ህጻናትን ጭምር በማንነታቸው ተለይተው የተጨፈጨፉበት ድርጊትና ጠቅላይ ሚኒስትሩና ጓዶቻቸው ለዚህ የሚሰጧቸው ምላሾች፣ በተለይም ጠቅላይ ሚኒስትሩ በፓርላማ ንጹሐን እየተጨፈጨፉ ለምን ችግኝ ትተክላላችሁ ይሉናል በሚል ከችግኝ ተከላውም ሆነ ከሌሎቹ የአስረሽ ምቺው የመንግስት ፕሮጀክቶች ይልቅ ዋና ትኩረት ሊሰጥ የሚገባው ለዜጎች ሰላምና ደህንነት መረጋገጥ ነው የሚሉ ወቀሳዎችን ወደ ጎን በማድረግ ንጹሐን እየተገደሉ የተገደሉበት ቦታ ችግኝ እንተክላለን ለአስክሬኑ ጥላ ይሆናል ብለው የተዛበቱበት ህዝብ ያስቆጣ ሲሆን፣ ይህንኑ ተከትሎ በሀገር ውስጥና በውጭ በተለያዩ ደረጃዎች እየተካሄዱ ያሉ ተቃውሞዎችን አስተባብሮ ውጤት ማምጣት እንደሚገባ፣ በተለይም ከ4 ዓመታት በፊት ጠቅላይ ሚኒስትሩ ወደ ስልጣን ከመውጣታቸው ዋዜማ ላይ 2007 ዓ.ም. 100% ተመርጫለሁ ያለው በህወሓት የበላይነት የሚመራው ኢህአዴግ ቁጥር 1 በ2008 ተከትሎ የመጣበትን ህዝባዊ ተቃውሞ መቋቋም ሲያቅተው በ2010 ላይ መክሮ ስልጣን ከማስረከቡ በፊት አቶ ኃይለማርያም ደሳለኝ የመፍትሄው አካል እሆናለሁ፣ ስልጣኔን በፈቃዴ ለቅቄያለሁ ያሉበትና የኢህአዴግ ስራ አስፈጻሚ ኮሚቴ ለ15 ቀናት ተሰብስቦ በጊዜው በህዝባዊ ተቃውሞ የህይወት መስዋዕትነት ጭምር በመክፈል ፋኖ ቄሮና ዘርማ በየደረጃው ያደረጓቸው አስተዋጽኦዎችና በመንግስት መዋቅር ውስጥ ጭምር ያሉ የለውጡ ደጋፊዎች በመተባበር አፈጮሌው አብይና ጓዶቻቸው ወደ ስልጣን ከወጡ በኋላ ደረጃ በደረጃ ባለፉት 4 ዓመታት ኢህአዴግ ቁጥር 2 ወይም ገዢው ብልጽግና ፓርቲ አገሪቱን ወዴት እያመራ እንደሆነ፣ ዛሬ የደረሰችበት ደረጃና ቀውስ ከዚህ ከከፋ ሁኔታ ሊያመራ እንደሚችል ጠቅላይ ሚኒስትሩ ለነገሮች ያላቸው አመለካከት ብቻ ሳይሆን ብልጽግናን በበላይነት የሚያሽከረክረው ገዢው የኦሮሞ ብልጽግና ኦነግ ኃይል አገሪቱን ወደ አጣብቅኝ ውስጥ ህዝቡንም ወደ ስጋትና ጭንቀት ውስጥ እየከተተ ሲሆን፣ ይህንን አገር መምራት ያቃተውን ኃይል ስልጣን እንዲለቅ ለማድረግ ግን ከውጭም ሆነ ከውስጥ ያለው ህዝብ ተባብሮና በጋራ ከመንግስት ውስጥ ያለው ኃይል ጭምር ግንባር ፈጥሮ ስልጣናቸውን እንዲለቁ ማድረግ የሚችልበትን እድል ግን የግድ የሚልበት ወቅት ላይ ደርሷል።
አንደኛ በክረምት አዲስ ገጽ እንግለጥ፣ አረንጓዴ እናልብስ ኢትዮጵያ። ጠላት ነው ሰው እየሞተ ችግኝ አይተከልም የሚለን ጠላት ነው፣ እንዳትሰሙ። ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስክሬኑ ጥላ እንዲኖረው።
በተመሳሳይ መንገድም ድርጅቱ በሚመርጠው መሰረት የሀገራችን የሚተካኝ ጠቅላይ ሚኒስትርም ይሰየማል ብዬ እተማመናለሁ። ድርጅትና መንግስት ሰላማዊ የስልጣን ሽግግር በማድረግ በሀገራችን ዳግም ታሪክ የሚሰራበት ወቅት ነው ብዬም አምናለሁ።
ሰሞኑን በዓለም ዙሪያ የተለያዩ ተቃውሞ ትኩረት እያገኙ ሲሆን የሱዳኑ ህዝባዊ ተቃውሞ፣ የስሪላንካው ፕሬዝዳንት ህዝባዊ ተቃውሞ መቋቋም አቅቷቸው ቤተ መንግስታቸውን ጥለው እስከ መሸሽ የደረሱበት እንቅስቃሴ፣ የእንግሊዙ ጠቅላይ ሚኒስትር በመንግስታቸው ጭምር የካቢኔ አባላታቸው እየጣሉ መሄድና ስልጣናቸውን ለመልቀቅ መወሰናቸውን ይፋ ማድረግ፣ በአገር ውስጥም በውጭም የወለጋውን ጭፍጨፋ ተከትሎ ተደጋጋሚ ጭፍጨፋ በቃን፣ ከዚህ በላይ ስልጣን ሊይዙ አይገባም በሚል አብይ ከስልጣን እንዲነሱ እየቀረቡ ያሉ ጥያቄዎች እያደጉ መምጣት፣ በኢትዮጵያም ተመሳሳይ ህዝባዊ ተቃውሞና እንቅስቃሴ በማድረግ ስርዓቱን ለመለወጥ የሚደረገውን እንቅስቃሴ ከለውጡ ዋዜማ፣ ከለውጡ ማግስትና ከለውጡ በኋላ ያሉ ሁኔታዎችን ከወዲሁ አቅዶ መስራት እንደሚያስፈልግ ግን ፍንጭ እየሰጠ ይመስላል። እርግጥ ከ4 ዓመታት በፊት ኢህአዴግ ቁጥር 2 ስልጣን ላይ እያለ በህወሓት የበላይነት ሲሽከረከር እነሱ ስልጣን ከለቀቁ አገሪቱ ትፈርሳለች፣ ትበታተናለች፣ አቶ ኃይለማርያም ደሳለኝ በህዝብ የተመረጡ መሪ ናቸው፣ የተመረጡበት ጊዜ እስኪጠናቀቅ ድረስ ስልጣን ላይ መቆየት ግዴታ ነው፣ ለውጡ ከዛ በኋላ ይመጣል የሚሉ ቅስቀሳዎች ተጠናክረው ቀጥለው የነበረ ቢሆንም ሁኔታውን የገመገሙት አቶ ኃይለማርያም ደሳለኝ ግን በጨዋነት የወሰዷቸው እርምጃዎች ወደፊትም በታሪክ ጭምር የሚያስመሰግናቸው ነው። አብይ አህመድም ራሳቸውና ጓዶቻቸውን ከበለጠ ውርደትና ውድቀት ለመታደግ የሚችሉበትን የመጨረሻ እድል የለውጡ አካል ለመሆን እንደ አቶ ኃይለማርያም ደሳለኝ ወስነው ትላንት በድለላ ኢትዮጵያ ኢትዮጵያ በማለትና ዛሬ በእብሪትና ጥጋብ ስልጣኔ ተጠናክሯል፣ ጠመንጃ ዙሪያዬን ከቦኛል በሚል ልባቸውን አሳብጠው ወደፊት ስልጣናቸውን አጠናክረው ለመሄድ የቆረጡበት የማጅራት መቺ መንገድ በአገሪቱ ሕግና ስርዓት የማይከበርበት፣ መንግስት እንደ ማጅራት መቺ ዜጎችን በፈለገበት ሰዓት አፍኖ ወስዶ አፍኖ የሚመልስበት እየተለመደ መምጣት ብቻ ሳይሆን ንጹሐን ዜጎች በማንነታቸው ሳቢያ እየተጨፈጨፉ ይህ ጭፍጨፋ እንዲቆም በጭፍጨፋ ውስጥ እጃቸው ያለባቸውን ተጠያቂ ከማድረግ ይልቅ እነሱን ለመከላከል ሰሞኑን በፓርላማ ሲሰጧቸው የነበሩ መከላከያዎች ብቻ ሳይሆን እሳቸውም ለጭፍጨፋው ደንታ እንደሌላቸው የገለጹበት መንገድ ከዚህ በላይ ስልጣን ይዘው እሳቸውና ጓዶቻቸው እንደሚሉት ሀገሪቱን ወደ ተራራ እየገፏት ሳይሆን በተቃራኒው ወደ ቁልቁለት እያመሯት መሆኑን ከኢህአዴግ ቁጥር 2 ከነበረበት ሁኔታ ዛሬ ኢትዮጵያ ያለችበትን ተጨባጭ ሁኔታ በሁሉም መመዘኛዎች በሰላም አጠባበቅ፣ ከጎረቤት አገራት ጋር ባላት ግንኙነት፣ በዲፕሎማሲ ኢትዮጵያ ያላት ቦታና በሀገር ውስጥ ኢኮኖሚያዊ እንቅስቃሴዎች መስፈርት በሁሉም መስፈርት እየወደቀች እየሄደች ቢሆንም በጥቂት ብልጭልጭ ነገሮች ስርዓቱን ጠጋግኖ ለማስቀጠልና በንጹሐን ጭፍጨፋ እየነገዱ ወደፊት ለመራመድ የሚያደርጉት ሙከራ ከንቱ መሆኑን በግልጽ ማሳየት መንገር።
በዚህ መሰረት እንደተለመደው ሁሉ ይሄ የሰላማዊ ሽግግር የሚደረግና እኔም በተራዬ የቀድሞው ጠቅላይ ሚኒስትር ተብዬ የሚጠራበት ሁኔታ ይፈጠራል ብዬ እተማመናለሁ። በዚህ አጋጣሚ መላውን የሀገራችንን ሕዝቦች በተለይም ደግሞ የሀገራችንን ወጣቶች አደራ ለማለትና በአጽንኦትም ለመጠየቅ የምፈልገው ሀገራችን የጀመረችው ፈጣን የልማት እንቅስቃሴ በለጋ ደረጃ ያለ ዴሞክራሲ እንዲጎለብት ለማድረግ የመድበለ ፓርቲ ዴሞክራሲ ስርዓታችን ይበልጥ መጎልበት ያለበት እንደሆነና የፖለቲካ ምህዳሩ ይበልጥ መስፋት እንዳለበት አምናለሁ።
ወይም ታግለንባቸዋል ወይም አሸንፈናቸዋል። አዲስ ትግል ስልት የለም። እኛ ጋር surprise የለም። እናውቀዋለን። አሁን የሚደረገውን ጩኸት እናውቀዋለን፣ እናውቀዋለን። የማይሰራ ስልት ነው።
በተለይም ገዢው ብልጽግና ፓርቲ ራሱ የመፍትሄ አካል እንዲሆን ለመጪው ለውጥ የበኩሉን አስተዋጽኦ ለማድረግ ጠቅላይ ሚኒስትሩና ጥቂት ጓዶቻቸውን ከስልጣን እንዲነሱ ለማድረግ የህዝቡን ተቃውሞ እንቅስቃሴዎች ከማፈን ሊቆጠብና የስሪላንካ ታጣቂዎችና ወታደሮች እንዳደረጉት ለህዝባዊ ተቃውሞ መፋፋት ለፕሬዝዳንቱ ከቢሮአቸው መፈርጠጥና ለፓርላማው አስቸኳይ ስብሰባ መጠራትና ምናልባት በቀጣዮቹ ሰዓታት ወይም ቀናት ፕሬዝዳንቱ ከስልጣን የሚወርዱበትና ህዝባዊ ተቃውሞ በተወሰነ ደረጃ ምላሽ የሚያገኝበት ሁኔታ እንደሚፈጠር ግን እንቅስቃሴው በጉልህ እንደሚያሳይ በመረዳት ገዢው ብልጽግና ፓርቲ ባለፉት 4 ዓመታት ደረጃ በደረጃ ከኢህአዴግ ቁጥር 1 ራሱን ለውጦ የመጣ ኃይል ሲፈጽማቸው የነበሩ ጥፋቶች ከዚህ በላይ ከቀጠሉ አገርና ህዝብን የበለጠ አደጋ ውስጥ እንደሚከት ተረድቶ ጠቅላይ ሚኒስትሩና ጓዶቻቸውን ለጊዜው ከስልጣን ለማውረድ የበኩሉን እንቅስቃሴ ሊያደርግ እንደሚገባ ያለፈው ኢህአዴግ ቁጥር 1 ተሞክሮ በግልጽ የሚያሳይ ይመስላል። አንዳንዶች በኢትዮጵያዊነት ስም የሸፋፈኑትን ማንነት ኢትዮጵያውያን በማንነታቸው ተለይተው ሲጨፈጨፉ ግን ኢትዮጵያዊነታቸው ትዝ ብሏቸው ለወገኖቻቸው ድምጽ ለመሆንና በአማራ ብሔር ተወላጆች ላይ ያነጣጠረው ጭፍጨፋ እንዲቆም ለመጠየቅ የሚዳዳቸው፣ በተቃራኒው ጠቅላይ ሚኒስትሩና ጓዶቻቸው ኢትዮጵያን ያስቀጥላሉ ብሎ ለመናገር አፋቸውን ደንቀፍ የማይለውና ከጠቅላይ ሚኒስትሩ በኋላ ማን ይመጣል የሚል በህዝብ የለውጥ እንቅስቃሴ ላይ ፍርሃት ለመልቀቅና ጠቅላይ ሚኒስትሩ በንጹሃን ደም ተጨማልቀው ስልጣናቸው ላይ እንዲቆዩ ለመፍቀድ ያላቸው የሞራል ዝቅጠት ደረጃ በግልጽ እየታየ መምጣቱን ግንዛቤ ውስጥ በመክተት ለውጥ ፈላጊው ኃይል እያደገ እየመጣ ያለውን ህዝባዊ ተቃውሞ በአግባቡ መግራትና መምራት፣ በገዢው ፓርቲ ውስጥም ሆነ ከገዢው ፓርቲ ውጪ በተለያዩ ጸጥታ ተቋማት በህዝቡ መካከል ያሉ የተቃውሞ እንቅስቃሴዎችን ማስተባበር፣ መምራት፣ ከአብይ በኋላ ምን ይመጣል ለሚሉም ተስፋ መስጠትና ለውጡ በአፈ ጮሌዎች እንደ ትላንትናው ተጠልፎ ኢትዮጵያ ኢትዮጵያ ብለው ኢትዮጵያን የሚቀብሩና በኢትዮጵያዊነት ላይ የሚነሱ ተራ ጩልሌዎች ስልጣን ላይ እንዳይቆጣጠሩ ከባላደራ መንግስት ጀምሮ የተለያዩ አማራጮችን ከወዲሁ ለውጥ ፈላጊው ተቃዋሚ ኃይል በተለይም እየተጨፈጨፈና እየተገደለ ያለው የአማራ ህዝብ የጋራ አመራርና ጥቅምና መብቱን የሚያስከብሩ እንቅስቃሴዎች ላይ በጉልህ የሚመክርበት፣ የሚደራደርበት፣ ጥቅሙን የሚያስከብርበትና እንደ ማንኛውም ዜጋ በህይወት የመኖር መብቱ የሚረጋገጥበት ሁኔታ እንዲፈጠር የበኩሉን ድርሻ ለመወጣት መደራጀት፣ የራሱን መሪዎች ማውጣትና ከሀቅ የተፋቱ ከሆዳቸው የተጋቡ መሪዎችን ከመድረኩ ማግለል፣ በስሙ የሚነግዱትን ዞር አድርጎ እውነተኛ የህዝብ ልጆችን ወደፊት በማውጣት ጥቅሙና መብቱን የማስከበር እንቅስቃሴ ሊያደርግ እንደሚገባ፣ በተቃራኒ መንገድም አብይን ከስልጣን በማውረድ በኦነግ ሸኔ ስም የሚደረገውን እንቅስቃሴ ተግባራዊ በማድረግ ተጨማሪ ሞትና እልቂት የደገሱለት ኃይሎች ሳይቀድሙት ከሌሎች ወገኖቹ ጋር የተባበረና የተደራጀ ተቃውሞን በማካሄድ ለውጡን እውን ማድረግ የሚችልበትን እንቅስቃሴ እንዲያደርግ ግን ከወዲሁ በመፈክር እየተነሳ ያለው አብይ must go፣ አብይ ከስልጣን እንዲወርዱና እንዲጠየቁ የሚቀርቡ ጥያቄዎች ተግባራዊ የሚሆኑበትን እንቅስቃሴ በጋራ መፍጠር እንደሚገባ የሰሞኑ ህዝባዊ ተቃውሞ መዳረሻን ከወዲሁ መስራትና ተግባራዊ እንቅስቃሴ ማድረግ ይገባል።
አሁን የደረስንበትን ደረጃ ግን ህዝቡ እንዲያውቀው ማድረግ ስለሚያስፈልግ ህዝቡ የመፍትሄው አካል እንዲሆንና በአገራችን ዋስትና ያለው ሰላም እንዲረጋገጥ፣ ዘላቂነት ያለው ዴሞክራሲ እንዲሰፍን፣ መልካም አስተዳደርን እንዲጎለብት ለማድረግ የህዝቡ ሚና ከመቼውም ጊዜ በላይ አስፈላጊ እንደሆነ በጽኑ አምናለሁ። ስለዚህም በእነዚህ ሂደቶች ሁሉ እኔም የበኩሌን ድርሻ በቀሪ ዘመኔ ለማበርከት ዝግጁ ነኝ። ስለዚህም መላው የሀገራችን ህዝቦች ከዚህ አስከፊ ሁኔታ ወጥተን ወደ የሚታወቀው ሰላማችንና የልማት እንቅስቃሴያችን እንድንገባ ካደራ ጭምር ለመጠየቅ እፈልጋለሁ። አመሰግናለሁ።
ከሰሞኑ ንግግራቸው በተለይም የሽግግር መንግስት ጥያቄን ጨምሮ ጠቅላይ ሚኒስትሩ በተደጋጋሚ በተለያዩ መድረኮች ሲናገሩ የነበሩትና በተለይም ገዢው ብልጽግና ፓርቲ የራሳቸውና የቡድናቸው መጠቀሚያ በመሆኑ ምናልባት በ2007 ዓ.ም ኢህአዴግ ቁጥር 2 100% ተመርጫለሁ ያለበትና እሳቸውም ፓርቲያቸውም በተጭበረበረ ምርጫ የሀገር ህልውና ይቀጥል በሚል ተድበስብሶ ተመርጠው የቀጠሉበትን ሂደት እንደ ዲሞክራሲያዊ ምርጫ መቁጠራቸው ምንም እንኳን ከሁሉም አምባገነኖች የሚጠበቅ ምላሽ ቢሆንም እውነታውን ለሚያውቀው ህዝብ ግን በየሱቁ እንደ ስኳርና ጨው ሲቸረቸር የነበረው የምርጫ ካርድና እነ ወይዘሪት ብርቱካን ሚደቅሳ አይናቸውን በጨው ታጥበው ገዢው ብልጽግና ፓርቲ አሸንፏል ብሎ ያረጋገጡበት የምርጫ ሂደት ፀሐይ የሞቀው በመሆኑ ይህን የምርጫ ሂደት እንደ ህጋዊና ቅቡልነት እንዳለው ምርጫ ቆጥሮ ራስን ከመሸንገል ይልቅ ጠቅላይ ሚኒስትሩና ጓዶቻቸው የለውጥ አካል ለመሆን ህዝባዊ እንቅስቃሴውን እያደገ እንደሚሄድ በመረዳት ከወዲሁ ሁኔታዎችን ሊያመቻቹ የሚገባበትን እድል በር ባይዘጉ እንደሚመከር፣ በየትኛውም ሀገር ህዝብን ስልጣን የተቆጣጠሩ አምባገነኖች አሸንፈውት እንደማያውቁ ልብ ሊሉት ይገባል። አብይ አሁን ያላቸው የመጨረሻ አማራጭ አቶ ኃይለማርያም ደሳለኝ ከነበሩበትም ሁኔታ የከፋ መሆኑን በመረዳት የአቶ ኃይለማርያም መንገድን የሙጥኝ ማለትና የመፍትሄው አካል በመሆን ቀጣዩ ጠቅላይ ሚኒስትር ስልጣን እስኪረከብና አገሪቱ ወደ ተረጋጋ ስርዓት እስክትሄድ ድረስ ባለው አጭር የሽግግር ጊዜ ውስጥ ስልጣን ለመልቀቅ ይፋ አድርገው ሁኔታዎችን ማመቻቸት ወይም ባለፉት 4 ዓመታት ሲያደርጉት እንደነበረው በተቆጡ ቁጥር ንጹሐንን እያስጨፈጨፉና ከጀርባ እሳቸውና ፓርቲያቸው የሚመራው ጭፍጨፋ ለማስቀጠል በዚህም ሂደት ስልጣኔን አጠናክሬ እቀጥላለሁ ብሎ ከማይቀረው ውድቀት ጋር መጋፈጥ የራሳቸው ምርጫ ነው። ተጨፍጭፈህም ችግኝ ለአስከሬንህ ጥላ እተክልልሃለሁ ያሉት ህዝብ ግን በአንድ ልቦና ሆ ብሎ ችግኙ በመጀመሪያ የህይወት መብት ሲረጋገጥና እንደ ችግኝ ሁሉ በህይወት ለሚኖሩ ዜጎች ቅድሚያ እንዲሰጥ፣ በሀገርና በህዝብ ገንዘብ ስልጣን የተቆጣጠረ ኃይል ራሱን በጠመንጃ አጥሮ በዚህ ደረጃ ህዝብን ንቆ የሚያደርጋቸውን እንቅስቃሴዎች ግን በቃህ ብሎ በህዝባዊ ቁጣ ለማንኮታኮት የሚቻልበትን ሁኔታ በጋራ መስራት፣ ጠቅላይ ሚኒስትሩ የአቶ ኃይለማርያምን መንገድ እንዲከተሉ ግፊት ማድረግ ግን ከጠቅላይ ሚኒስትሩ በኋላ ምን ይመጣል የሚሉ ጉዳዮችን አስቀድሞ መስራትና መነጋገር፣ ለዚህ መፍትሄ ማበጀትና መጠቆም ከሁሉም ለውጥ ፈላጊ ኃይል ይጠበቃል። እናንተስ የበኩላችሁን አስተያየት ስጡበት። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችን like በማድረግ፣ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
እስከ መቼ የሚለውን በጥቅሉ የሽብር፣ የጥፋት፣ የክፋት ኃይሎች ኢትዮጵያንና ኢትዮጵያውያንን መግደል፣ ማጎሳቀል፣ መግፋት፣ ማሸበር ይችሉ እንደሆን እንጂ ከዋነኛው ዓላማችን ሊያስቀሩን አይችሉም። ይህም ሆኖ ኢትዮጵያ ውስጥ የሚደረገው ግድያ አንዳንዶች እንደሚገልጹት በቸልታ መንግስት ስራውን ስለማይሰራ፣ ኃላፊነቱን ስለማይወጣ ተደርጎ መወሰድ የለበትም። መንግስት 24 ሰዓት የዜጎቹን ሕይወት ለመታደግ ከፍተኛ ጥረት ያደርጋል።
ወይም ታግለንባቸዋል ወይም አሸንፈናቸዋል። አዲስ ትግል ስልት የለም። እኛ ጋር surprise የለም። እናውቀዋለን። አሁን የሚደረገውን ጩኸት እናውቀዋለን፣ እናውቀዋለን። የማይሰራ ስልት ነው የሚሰራ።
አንደኛ በክረምት አዲስ ገጽ እንግለጥ፣ አረንጓዴ እናልብስ ኢትዮጵያ። ጠላት ነው ሰው እየሞተ ችግኝ አይተከልም የሚለን ጠላት ነው፣ እንዳትሰሙ። ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስክሬኑ ጥላ እንዲኖረው።
ሽግግር መንግስት የሚሉ ወይም ቅድም የተለያየ ስም እንደሰጣችሁት አይነት መንግስት የሚሉ ኃይሎች እንዳሉ ተነስቶ ነበር። እኔ ሽግግር ሳይሆን የብጥብጥ መንግስት ነው የምለው።